ደግሞም ባፈቀረን በሰላማችን ራስ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ዋላችሁ? ምሳ እንዳልበላችሁ አውቃለሁ፣ ግን እንደምን ዋላችሁ? እራት ጋብዛችኋለሁ። እንደምን ዋላችሁ?
እግዚአብሔር ይመስገን።
ቸርነቱን ምሕረቱን ይቅርታውን ያበዛልን፣ ኃጢአት በደላችንን በምሕረቱ የከደነልን ከባቴ አበሳ የድንግል ማርያም ልጅ አማኑኤል እርቃናችንን ነውራችንን ሸፍኖ ፊቱ ስላቆመን፣ በምሕረቱ አደባባይ ይቅር ሊለን ስለጠራን አማኑኤል አምላካችን ስሙ የተመሰገነ ይሁን። ለቃል ርደት ለሥጋ ምርገት መሰላል የሆነች የአዲስ ኪዳን ኪሩብ ከሰማይ የረቀቀች ዳግሚት ሰማይ፣ በቀደመ ልመኗ ፍጥረት የምታስምር አዛኝ፣ የጻድቃን ወዳጅ የኃጥአን አማላጅ እናታችን አማላጃችን መመኪያችን በረሃብ ዘመን በልተን የጠገብንባት መሶባችን ድንግል ማርያም፣ በጥማት ዘመን ጠጥተን የረካንባት ጽዋችን ድንግል ማርያም፣ ልብሳችንም ጉርሳችንም ድንግል ማርያም፣ ዘመዳችንም ወገናችንም ድንግል ማርያም፣ ድብቅ ጸሎታችንን የሰማችልን፣ ከጉድ ያወጣችን፣ ጓዳችንን የሞላችልን፣ ባለቀስን ጊዜ ያባበለችን፣ እንባችን የጠረገችልን የኢየሱስ እናት የእኛም እናት አዛኝቱ ወለላይቱ ኪዳነ ምሕረት እናታችን ክብር ይግባት፣ ስሟ የተመሰገነ ይሁን። የቅዱሳን መላእክት የጻድቃን የሰማዕታት የአበው ደናግል መነኮሳት አባቶቻችን ጸጋ በረከታቸው ስለ ኢየሱስ ስትል አንገቷን የሰጠች ታላቋ ሰማዕት ቅድስት አርሴማም በረከቷ በሁላችን ላይ ይደር። ከቅድስት አርሴማም ጋር ሰማዕትነታቸውን የፈጸሙ የ27 ደናግል እናቶች በረከት በሁላችን ላይ ለዘላለሙ ጸንቶ ይኑር። ሊቃውንት ላይምሮ፣ ዋዘኞች ለጆሮ፣ እግዚአብሔር ደግሞ ልብ ይናገራል። ሊቃውንት ላይምሮ ከነገሩን፣ ዋዘኞችም ለጆሮ ካወሩልን፣ የልብ ወዳጃችን እግዚአብሔር ለልባችን የሚነግረን ይበልጣል። ከአለት በላይ የጠነከረው ልባችንን በፍቅሩ መዶሻ ሰብሮ የሚረባንንና የሚጠቅመንን የሚያስተምረን እግዚአብሔር ማን ያውቃል ዛሬ በዚህ ጉባኤ የማን ጥያቄ እንደሚመለስ? የዘመናት ጥያቄን የሚመልሰው አማኑኤል፣ የተዘበራረቁትን የኑሯችን ጉዳይ የሚሰበስብልን አማኑኤል፣ እንደ ሰው የነገርነውን አይደለም፣ እምቅድመ ሕሊና ኩሎ የአምር፣ ከሐሳብ አስቀድሞ የሚያውቀው አማኑኤል መድኃኔ ዓለም ኢየሱስ ክርስቶስ ስልጣን ያልመለሰላችሁን፣ ገንዘብ ያልመለሰላችሁን፣ ወገን ዘመድ አዝማድ ያልመለሰላችሁን ጥያቄ መድኃኔ ዓለም በቃሉ ይመልስላችሁ። የተዘበራረቁትን የኑሯችሁን ጉዳይ ይሰብስብላችሁ። መድኃኔ ዓለም ዛሬ ቋጠሯችሁን ይፍታላችሁ። አርዑት ሠናይ ወጾር ቀሊል ውእቱ ኢየሱስ ክርስቶስ፣ እሱ ቀላል ሸክም የለዘበ ቀንበር ነውና ከትከሻችሁ ላይ ያለውን ግዙፍ ተራራ ያጎበጣችሁን፣ ቀና ብላችሁ እንዳትሄዱ የከለከላችሁን፣ ያስለቀሳችሁን፣ በር ዘግቶ ያስነባችሁን ጉዳይ መድኃኔ ዓለም ዛሬ ከትከሻችሁ ላይ ያንከባልላችሁ። የሁሉ ነገር መክፈቻ ያለው መድኃኔ ዓለም፣ ሁሉን ማስተካከል የሚችለው መድኃኔ ዓለም፣ ሁሉን መመለስ የሁሉን ጥያቄ መመለስ የሚችለው መድኃኔ ዓለም ዛሬ እያንዳንዳችንን ድብቅ ጸሎት ይስማል። ለእናት ያልነገርናት፣ ለአባት ያልነገርነው፣ የቅርቤ ነው ካልነው የሸሸግነውን በር ዘግተን የምናለቅስበትን፣ ሲመሽ መኝታችንን በእንባ የምናረስበትን ጉዳይ ማን ያውቃል? እኔና እግዚአብሔር፣ እናንተና እግዚአብሔር ብቻ የምታውቁት ነገር አለ። ለብሳችሁ ስለታያችሁ ብቻ ሰዎች ያልጎደላችሁ ሁሉ የሞላላችሁ እየመሰላቸው፣ አንዳንዶች ችግራችሁን ሳይረዱ ቀርተው ማለዳ በራችሁን እያንኳኩ ሳንቲም ሊበደሯችሁ ይመጣሉ። ደሞዛችሁ ከልደታ እስከ ኪዳነ ምሕረት አልደርስ ብሏችሁ በኑሮ ውጣ ውረድ ውስጥ የምትሰቃዩ፣ ልጆች ማሳደግ ደግሞ ማስተማር ከብዷችሁ ጥሩ ኑሮን ሳይሆን ጥሩ ሞት እየተመኛችሁ በተስፋ መቁረጥ ውስጥ ያላችሁ አላችሁ። ማን ያያችኋል? ጨለማ ማይሸፍነው አማኑኤል ያያችኋል። ዛሬ ወደ ቤታችሁ እግዚአብሔር ይመልከት። ወደምታነቡበት ትዳራችሁ፣ የመረጣችሁት ኑሮ ደም እንባ የሚያስለቅሳችሁ አላችሁ። እግዚአብሔር እንባን ከጉንጮቻችሁ ላይ ያብሳል። እግዚአብሔር የዘመናት ጥያቄን በቅጽበት ይመልሳል። የዓለምን ታሪክ የለወጠው ኢየሱስ ክርስቶስ። ማን አልኳችሁ? በመድኃኔዓለም ኢየሱስ ክርስቶስ በሉ። ተኳርፈናል። እናንተ እንዳታወሩኝ፣ እናንተ ወንድሞቼ ሲበሉ ኢየሱስ ክርስቶስ በሉ።
ኢየሱስ ክርስቶስ።
እናንተም እንዳታናግሩኝ ሰንበት ተማሪዎች በሉ።
ኢየሱስ ክርስቶስ።
እናንተ ጋርም ተኳረፍ ያለው ሊቃውንቱ ግን እንዴት በአማረ ቃል እንደሚነግሩኝ ወደ ጀርባ ልዙ። እግዚአብሔር ከሁላችን ጋር ነው። አንድ ነገር አስቸግራችኋለሁ። እሺ፣ ትምህርቴ ላይ ሳልገባ ማለት መጥራት ያለባችሁ እግዚአብሔር ስመ እግዚአብሔር ካለ ጥሩ። እሺ፣ የእግዚአብሔር ስም ሲጠራ በተስፋ መቁረጥ ውስጥ ያለው ሁሉ ተስፋው ይለመልማል። የማን ስም ሲጠራ? ክፉ መናፍስት ካሉ ለቀውን ይሄዳሉ። የያዘንን ነገር ይለቅልናል። የቋጠረብንን ነገር ሁሉ ይፈታልናል። ለምን ካላችሁ ሁሉ የሚፈታበት ስም ኢየሱስ የሚለው ስም ነው። ልብ አድርጉና ስሙኝ። ሁሉ የሚፈታበት ስም ማን የሚለው ስም ነው? የዓለም ታሪክ የተለወጠበት ስም ኢየሱስ የሚለው ስም ነው። የኔና የእናንተ ታሪክ የተለወጠበት ስም ኢየሱስ የሚለው ስም ነው። ያቆመን ስም፣ የደገፈን ስም፣ የተማመንበት ስም፣ የምንመካበት ስም፣ የምንመረኮዝበት ስም፣ ከጠላት ያመለጥንበት ጋሻችን፣ የቤታችን ድምቀት፣ ዋልታና መሰረታችን ማን ነው? የዚህ ቤት ራስ ነው ኢየሱስ። ደግሞ ለቤተ ክርስቲያን አካሏ ነው ኢየሱስ። እሱ የሌለበት ሕይወት ጨለማ ነው። እሱ የሌለበት ነገር አይሰምርም ወገኖቼ። ስለዚህ ሁሉ ነገር እንዲሰምርላችሁ ይህን ጣፋጭ የሆነ ስሙ ትጠራላችሁ፣ ትታዘዛላችሁ።
አዎ።
እስቲ አዎ በሉ።
አዎ።
እሺ፣ እኔ በአማርኛ ማሰሙ ከሆነ ሌላም ቋንቋ አወራለሁ። እሺ፣ እኔ ቋንቋ ችግር የለብኝም፣ ብዙ ቋንቋ ነው። ማትሰሙ ከሆነ እኛ አማርኛ አይደለም የምንሰማው ይሄንን ቋንቋ ነው በሉኝ፣ ችግር የለም። እሺ፣ እግዚአብሔር ከሁላችን ጋር ይሁን። ክርስትና በየበዓላት ጊዜ ለብሰን ኋላ ሳጥን የምንቆልፍበት የክት ልብስ አይደለም። ሁልጊዜ የምናጌጥበት የሕይወት ልብሳችን ነው። ክርስትና ለተወሰነ ጊዜ ብቻ ተጠቅመን የምናዳፍነው እሳት ሳይሆን ሁልጊዜ በሕይወታችን የሚቀጣጠል የሕይወት እሳት ነው። ክርስትና ከዳኑ በኋላ የሚሞቱት ሞት ሳይሆን ከሞት በኋላ የሚኖሩበት ሕይወት ነው። እግዚአብሔር ክርስቲያኖች ያደርገን።
አሜን።
አሜን በሉ።
አሜን።
የልጅ ምርቃት አይደርስም ብላችሁ ነው አይደል? አሜን ማትሉ አሜን በሉ እስቲ።
አሜን።
የትምህርታችን ርዕስ የታመነ ምስክር አይዋሽም የሚል ይሆናል። ቃሉን እናንተ ቤታችሁ ገብታችሁ እንድታነቡት በውስጣችሁ እንዲሰርጽ አብራችሁ ከኔ ጋር ትጠራላችሁ። የታመነ ምስክር በሉ።
የታመነ ምስክር አይዋሽም።
አይዋሽም። እስቲ ወንዶች ብቻ በሉልኝ።
የታመነ ምስክር አይዋሽም።
እናንተ ቀጥሉ። እሺ፣ ለመጨረሻ ጊዜ አብረን እንጠራለን። የታመነ ምስክር ምን አይልም?
የታመነ ምስክር አይዋሽም።
ታማኞቹን ያደርገ። ለትዳራችሁ ታማኝ ሆኖ፣ ለመስሪያ ቤታችሁ ታማኝ ሆኖ፣ ለሾማችሁ ሰዎች ታማኝ ሆኖ ዛሬ በዚህ ጉባኤ ላይ የታመኑ ምስክሮች ያገኙትን ክብርና ጸጋ እናያለን። እግዚአብሔር የታማኞቹን የቅዱሳንን በረከት በሁላችን ላይ ያደርግልን። ምስክር ማለት አማርኛውን ወደ ግዕዝ ከመለስን ሰማዕት፣ ሰማዕት ማለት ምስክር ማለት ነው። ሰማ የሚለው የግዕዝ ግስ ምስክር የሚል ትርጉምን ይሰጠናል። እንደውም አለቃ ኪዳነ ወልድ ክፍሌ በመጽሐፈ ሰዋስው ወግስ ላይ በመዝገበ ቃላታቸው ላይ ሰማዕት ሰማ ከሚለው የግዕዝ ቃል የተወሰደ ሲሆን ትርጉሙ ያየውን የሰማውን መመስከር መቻል ነው ብለው ይገልጹታል። ያየውን የሰማውን ምን ማለት መመስከር ሰማዕት ያስብላል ማለት ነው። እግዚአብሔር አምላካችን በዚህ የትምህርት ክፍል ውስጥ የጸኑትን ክርስቲያኖች እያሰብን በእምነታችን ጠንካራ እንድንሆንና በእምነታችን እንድንጸና ጌታ መንፈስ ቅዱስ ያሳስበናል። ሰማዕትነት በሃይማኖታዊ ትርጉሙ ስንመለከተው ደግሞ ስለ እግዚአብሔር፣ ስለ ቅድስት ቤተ ክርስቲያን፣ ስለ ሃይማኖታቸው በእውነት በመመስከራቸው ጀርባቸውን ለግርፋት፣ ሰውነታቸውን ለመከራ፣ ጎናቸውን ለጦር በእሳት በስለት እየተወረወሩ ክርስቶስ ስለሚለው ስም መከራ የተቀበሉ፣ በማያምኑ በአላውያን ነገሥታት ፊት ለፊት በሞት ተወራርደው ይሄንን ስም ከፍ አድርገው ያሳዩ፣ የመሰከሩ፣ ሞት ያላስደነገጣቸው፣ ዓለም ያላስፈራቻቸው፣ ዓለም ያልተገባቻቸው፣ ሁሉ እያላቸው የሁሉ ባለቤት ክርስቶስን ያስበለጡ ቅዱሳን ሰማዕታት እንላቸዋለን። በረከታቸው በሁላችን ላይ ይደር። እንግዲህ ሰማዕታት ስለምንድን ነው የመሰከሩት? ማንን ነው የመሰከሩት የሚለውን ስንመለከት የመሰከሩት የኢየሱስ ክርስቶስን አባትነት፣ አምላክነት፣ ጌትነቱን፣ ኤልሻዳይነቱን፣ ሁሉን ቻይነቱን፣ ከሃሊነቱን በአላውያን ነገሥታት ፊት ለፊት ያውም ክርስቶስ ኢየሱስ አምላክ ነው፣ ጌታ ነው፣ በሰማይና በምድር የሚመለክ እሱ ነው ብሎ ክርስቶስን ሲያመልክ ወይንም ደግሞ በኢየሱስ ክርስቶስ ስም የተሰበሰቡ ሰዎች ሁሉ ወደ ግዞት ቤት፣ ወደ እስር ቤት ይጣሉ ነበረ። አንድ ሰው የኢየሱስ ክርስቶስን ስም በገበያ መካከል ቢጠራ ግርፋት ይጠብቀው ነበረ። ዛሬ አሁን በዚህ ስም መከራ ተቀበል ቢባል ፈቃደኛ የሚሆን ሰው አለ ወይ? አሁን ስለዚህ ስምስ መከራ ለመቀበል እኛ አገልጋዮቹ ዝግጁ ነን ወይ? ቅዱሳን ሰማዕታት መከራ የተቀበሉበት ስም፣ አንገታቸውን ለሰይፍ ጎናቸውን ለጦር ለስለት የሰጡበት ስም ነው እና ቅዱሳን ሰማዕታት የኢየሱስ ክርስቶስን እግዚአ አጋዕዝት የጌቶች ጌታ ነው፣ ወንጉሠ ነገሥት የነገሥታት ሁሉ ንጉሥ ነው፣ አምላከ አማልክት የአማልክት ሁሉ አምላክ ነው። ከሰማይ በታች በሰማይም በምድርም ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ ይስገድ ተብሏል። ስለዚህ በብሉይ ኪዳን አስቀድሞ እግዚአብሔር ለሙሴ አነ ውእቱ እግዚአብሔር አምላክከ ኢታምልክ ባዕደ አምላክ ዘእንበሌየ፣ እኔ እግዚአብሔር አምላክ ነኝ፣ ከእኔ በቀር ሌሎች አማልክትን ምን አትበል አታምልክ ይላልና ከኢየሱስ ክርስቶስ ውጭ የምናመልከው የለም። ሞት ከሆነ አንዴ አይደለም 10 ጊዜ እንሞታለን። ክርስቶስን አምነን እንሞታለን እንጂ ክደነው አንሞትም ብለው በነፍሳቸው ተወራርደው የመሰከሩ ቅዱሳን ሰማዕታት አሉ። ከሦስቱ አካላት አንዱ አካላዊ ቃል ኢየሱስ ክርስቶስ ለኩነተ ሥጋ መጥቶ ከውድቀታችን አንስቶናል። እሱ እርቃን ተሰቅሎ እኛን ክብር አልብሶናል፣ ጸጋ አልብሶናል። መራራውን የሆነ ሞት ለሱ ወስዶ ሕይወት ሰጥቶናል። ከጨለማ ወደ ብርሃን፣ ከሐሳር ወደ ክብር፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት የመለሰን ኢየሱስ ክርስቶስ ነው። ያዳነን ክርስቶስ ነው። ያዳነን ጌታ እየመሰከረን ብንሞት ለእኛ ክብር ነው ብለው ሞት እንኳን ቢፈረድባቸው አስፈሪው ሞት ፊት ለፊት ክርስቶስን የሰበኩ የታመኑ ሰማዕታት እንላቸዋለን። የትምህርታችን ርዕስ የታመነ ምስክር ምን አይልም? ድገሙና ንገሩ። ምን አይልም? ምን አይልም? አይዋሽም። ቅዱሳን ሰማዕታት ሁሉም በአንድ አይነት ሞት አይደለም፣ ወይም ደግሞ በአንድ አይነት ስቃይና መከራ አይደለም ነፍሳቸውን ለክርስቶስ የሰጡት። ሊቁ ቅዱስ ኤፍሬም በሐሙስ ውዳሴ ማርያም ላይ ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ ክርስቶስ አፈሰሱ፣ ስለ መንግሥተ ሰማያት መራራ የሆነ ሞትን ምን አሉ? ታገሱ። ሞት መራራ እኮ ነው አይደለ? አሁን እኛ መከራ ቢመጣብን ከክርስትናችን ፈቀቅ የሚያደርገን ማኅተማችሁን በጥሱ የሚል ቢመጣ ከመሞት መሰንበት አንልም ይሆን? ይሄ ቀን እኮ የጊዜ ያልፋል ብለን ማኅተማችን ለጊዜው አንበጥሰውም ይሆን? ወገኖች ሞትን ምርጫ ያደርጋል የለም። ግን ኢየሱስ ክርስቶስ ምርጫ የሌለው ምርጫ ነው። እስቲ በሉ እናንተ ኢየሱስ ክርስቶስ በሉ። ምርጫ የሌለው ምንድን ነው? ምን የሌለው? ምን የሌለው? ምርጫ አላችሁ እንዴ? ሌላ አማራጭ አላችሁ? ከሱ ውጭ ልናመልጥ የምንችልበት ማምለጫ አለን ወይ? የለንም። እና ቅዱሳን ሰማዕታት በልዩ ልዩ አጠራር ነው የተጠሩት። የመጀመሪያዎቹ በድንጋይ የተቀጠቀጡ ሰማዕታት አሉ። በምን የተቀጠቀጡ?
እነ አቤል፣ እነ ናቡቴ፣ እነ ቅዱስ ኤርምያስን ማየት እንችላለን። ካለን ጊዜ ሰዓት አኳያ የመጀመሪያው የአዲስ ኪዳን ሰማዕት የሆነው ሊቀ ሰማዕታት ሊቀ ዲያቆናት ቅዱስ እስጢፋኖስ ነው። በረከቱ ይደርብን። ቅዱስ እስጢፋኖስ ኢየሱስ ስለሚለው ስም መከራ የተቀበለ የመጀመሪያው የአዲስ ኪዳን ሰማዕት ነው። በሃይማኖት ድርድር የማያውቅ፣ ለክርስቶስ አንገቱን የሰጠ፣ በጣም የሚገርማችሁ ደግሞ ወጣትነቱን ምንነቱን ከዓለም ለመረጠው ጌታ የሰጠ፣ ነገስታት ያላስደነገጡት፣ በአላውያን ነገስታት ዛቻና ፉከራ ያልፈራ፣ በድንጋይ ሊወግሩት ከከተማ ውጪ ሲያወጡት ይገርመኛል። እኔ ቅዱስ እስጢፋኖስ ወመልአ መንፈስ ቅዱስ ላዕለ እስጢፋኖስ፣ በእስጢፋኖስ ላይ መንፈስ ቅዱስ ሞላበት ይላል። እስጢፋኖስ ሊወገር ነው። ስለ ክርስቶስ መከራ ሊቀበል ድንጋይ የያዙ ወጋሪዎች ቀርበው በዙሪያው ከበዋል። እስጢፋኖስ ድንጋዩን አይመለከትም፣ ወጋሪዎቹንም አያይም። ገዳይ መካከል ቆሞ ኢየሱስ ክርስቶስን ይጣራ ነበረ። ዛሬ በዙሪያችን የከበቡንን ካየን ሰላም አይሰጡንም። ሞታችንን የሚጠብቁ አሉ፣ ውርደታችንን የሚጠብቁ አሉ። የእኛ ጌታ ክርስቶስ ግን ውርደታችንን ለሚጠብቁ ክብራችንን ያሳያቸዋል። መሞታችንን ለሚጠባበቁ፣ ውርደታችሁን ለሚጠብቁ አቁሞ እናንተን ያሳያቸዋል ለጠላት። አንዳንድ ጊዜ እግዚአብሔር በሕይወታችን ከሚሰራልን ታላቅ ስራ የተነሳ ጠላቶቻችን እጃቸውን ባፋቸው እየጫኑ ምንድን ነው፣ እንዴት ነው፣ ከየት ነው እያሉ ጥያቄ ይጠይቃሉ። ለጥያቄያቸው መልሱ ራሱ ክርስቶስ ነው። የአንቺ የኑሮሽ መሰረት ክርስቶስ ነው። ዛሬ የምትኖሪበት ቤት የክርስቶስ ነው። ዛሬ ያለንበት፣ ዛሬ የተያዘው በእጃችን ላይ ያለው ነገር ሁሉ የማን ነው ወገኖቼ? ከራሳችን ያገኘነው አይደለም፣ ከማን የተቀበልነው ነው። በቃ ጠላት ሲናገር መልሳችን ክርስቶስ ነው። እና ቅዱስ እስጢፋኖስ ተንበርክኳል፣ ወደ ሰማይ ያያል። መንፈስ ቅዱስ ግን በእስጢፋኖስ ላይ መላበት ይላል። ማን አልኳችሁ? መጽንዒ የሆነው የሚያጸናው መንፈስ ቅዱስ እኛንም በሃይማኖት ያጽናል። ናዛዚ ነው መንፈስ ቅዱስ፣ የሚያረጋጋ ነው። ልቡ እንዳይሸበር፣ ሞት ፈርዶ ክርስቶስን ክዶ ወደ ኋላ እንዳይመለስ የሚያጸና የሚያረጋጋ ነው። ናዛዚ ነው። ከሳቲ ነው፣ ምስጢር የሚገልጥ ነው። አዎ ገለጠለት እኮ መንፈስ ቅዱስ። እስቲ ከሳቲ ነው በሉ።
ከሳቲ ነው።
ምስጢር ገላጭ ነው በሉ።
ምስጢር ገላጭ።
ተንበርክኮ ወደ ሰማይ ሲሄድ ይሄ ሰማይ የተዘጋ ነው አይደል? እግዚአብሔር ደግሞ ለቅዱሳኑ የተዘጋውን ነገር መክፈት ያውቅበታል። ዛሬም የተዘጋባችሁን ይክፈትላችሁ። ወደ ሰማይ አየ፣ ወነጸረ ሰማየ፣ ወደ ሰማይ ተመለከተ። ወይቤ ርኢኩ ወልድ ይነብር በየማነ አቡሁ። አያችሁ፣ ወደ ሰማይ ሲመለከት ርእዮ ሰማይ፣ ሰማይ ተከፈተለት። ምን አለት? ለቅዱስ እስጢፋኖስ የተከፈተው ሰማይ ለእናንተ የተዘጋባችሁን የኑሮ በር ይክፈትላችሁ። እና ቅዱስ እስጢፋኖስ ሰማይ ሲከፈት የሚሞትለትን ጌታ፣ በፍቅር የሚወገርለትን ጌታ፣ ቀይ አበባውን ሰጥቶ ፍቅሩን የገለጠለትን አይደለም፣ ቀይ ደሙን ሰጥቶ በነፍሱ ተወራርዶ በመስቀል እንደ ብራና ተወጥሮ የሞትን መውጊያ የሰበረለትን፣ ከአብ ከመንፈስ ቅዱስ ጋር የሚተካከለውን የባህሪ አምላክ የሆነውን ኢየሱስ ክርስቶስን በአብ ዕሪና ከአብ ጋር የሚተካከል በአባቱ ቀኝ ላይ ተቀምጦ ክርስቶስን በሰማይ አየው ይላል። ክብር ለመድኃኔዓለም ይሁን። በሰማይ ተመለከተው ኢየሱስን እና እሱን ካዩማ ሞት መቼ ያስፈራል ወገኖቼ። ክርስቶስን ሲያይ ሌላ ሰላም፣ ሌላ ጥንካሬ፣ መንፈስ ቅዱስ መስተፍሥሒ ነው፣ የሚያስደስት ነው ወገኖቼ። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ እኮ በመልእክቱ ምን አለን? በጌታ ምን ይበላችኋል? ንገሩኝ እንጂ። ዛሬ ለምን ይመስላችኋል በያዛችሁት ሳንቲም ማትደሰቱት፣ በያዛችሁት ቤት ማትደሰቱት፣ በሰበሰባችሁት ልክ ማትደሰቱት ለምን ይመስላችኋል? ደስታችን የተያዘው በማን እጅ ስለሆነ ነው? የደስታችን ምንጩ ማን ስለሆነ ነው? ክርስቶስ ነው። እና ምን አለ? መንፈስ ቅዱስ ከሳቲ ነው። መንፈስ ቅዱስ መስተፍሥሒ ነው፣ የሚያስደስት። ሞቱን ረሳው፣ መከራውን ረሳው። ድንጋይ እንዳለበት አናቱን ገምሰው ደሙን አፍስሰው እንደሚገሉት ረሳ። ወደ ሰማይ እያየ ያለው የሚሞትለትን ጌታ ነው። በሰማይ ደግሞ የሚሰጠውን ክብር፣ የሰማዕትነት ቀድሞውኑ ክርስቶስ ለወዳጆቹ ያዘጋጃት ዓይን ያላያት ጆሮ ያልሰማት በሰው ልብ ያልታሰበች ሰማያዊ ሀገርና መንግሥት ደግሞ የሰማዕትነት አክሊልና ነጭ ካባ በሰማይ ተዘጋጅቶለታል። ማየት ጀመራ ክርስቶስን በሰማይ። ማንን አልኳችሁ? ዛሬ አላሳያላችሁን ጨለማ ክርስቶስ ይግለጥላችሁ። አየ በቃ። ከዛስ ድንጋያቸውን እያነሱ እስጢፋኖስን አናቱን ገምሰው ደሙን አፍስሰው መቀጥቀጥ ሲጀምሩ ቅዱስ እስጢፋኖስ ከአምላኩ የተማረውን ከክርስቶስ የተማረውን ራሱ የክብር ባለቤት በዘመነ ስጋዌው እንዲህ ብሎ አስተምሯል። ተመሃሩ እምኔ እስመ የዋህ ወትሑት ልቤ፣ ከኔ ተማሩ አለ። ከኔ ምን በሉ? እኔ አሁን በቃል ነው የምሰብካችሁ እንጂ በሕይወት አላስተምራችሁም፣ እንዳታዩኝ። እሺ የሰማችሁኝ አይደል? አዎ፣ ክርስቶስ ደግሞ የሚያወራለትን ሳይሆን የሚኖርለትን ነው የሚፈልገው። እና ከእኔ ተማሩ እኔ የዋህ ነኝ በልቤም ደግሞ ትሑት ነኝ ብሏል ጌታና የሚገርም የሚደንቀው ስለ ገዳዮቹ መጸለይ ጀመረ። ወገኖች የክርስትና ማለት ይሄ ነው። ዛሬ ያልታደሉ የገሌን ነገር አሳየኝ እያሉ የሚጸልዩ እኮ አሉ። ገብርኤል ደጅ አልደርስም የገሌን ነገር ካላሳየኝ የሚሉ ቂም በቀላቸው እስከ መቃብር የሆነባቸው ሰዎች አሉ። መቃብር ላይ አትቁም አትድረስ የሚሉ ከሁለት አንዱ ቀድሞ በሞት የሄደ ቀን አንዱ የሚያለቅሰው ለቅሶ እኮ እንሰማለን ቆመን። ወንድሜ ይቅር በለኝ፣ ወንድሜ ማረኝ፣ እህቴ ማረኝ ይባላል። ካለፈ በኋላ ማረኝ የለም ወገን። በሕይወት እያለን ወንድምን ይቅርታ ማለት መስጠት። የትኛውን ነገር ልትበደል ትችላለህ። ብዙ ግፍ ሊደርስብህ ይችላል። እግዚአብሔር ግን ይቅር እንዲላችሁ ምን በሉ? ምን እንዲለን? ምን እንዲለን? እሷ እኮ በድላኛለች፣ እረ የገሌ ነገር ብሎ የሚንቀሸቀሹ አሉ። ከክርስቶስ ይቅርታ ለማድረግ ዛሬ አንተ ለእህትህ ይቅርታ አድርግላት። እናትህን ያኮረፍክ፣ አባትህን ያኮረፍክ፣ አላቅልሽም እጭ እያልክ ከቤት የምትወጣለህ አይቀበለውም መድኃኔዓለም። እግዚአብሔር የተሰበረ መንፈስ ነው የሚወደው። የሰማችሁ ነው አይደል? አዎ፣ ትህትና አንገት መሰበር የሚመስለው ሰው አለ። የልብ መሰበር ነው ወገኖች። ከልብ የሆነን ስብራት ሥላሴ ያድርግልን። እና ቅዱስ እስጢፋኖስ እንዲህ ባለ መከራ ስለ ክርስቶስ መስክሮ ሰማዕትነቱን ፈጸመ። የሚገርመው ይሄ ብቻ አይደለም። የቅዱስ እስጢፋኖስ ታቦቱ ባለበት ቤተ ክርስቲያኑ በተሰየመበት ጸበል ፈልቆ እሱ አናቱን ተቀጥቅጦ ሰማዕት እንደሆነ አእምሯቸውን ስተው ምናቸውን ስተው አእምሯቸውን ስተው በየጸበሉ የሚንከራተቱትን የቅዱስ እስጢፋኖስ ጸበል ይፈውሳል። ማይግሪን የሚባል በሽታ አናታቸው ግማሽ አናታቸውን ከፍሎ የሚያማቸው ሰዎች ዛሬ ቅዱስ እስጢፋኖስ ጸበል ባለበት መድኃኒት ሆኖን እንፈወስበታለን። እስቲ እግዚአብሔርን አመስግኑ። ሌላው አፍንጫቸውን እንዳይተነፍሱ ታፍነው የተገደሉ ሰማዕታቶች አሉ። ምናቸውን የታፈኑ አልኩኝ? ከዚህ መካከል አንደኛውን እንደው በጥቂቱ ላንሳላችሁ። ቶማስ ዘመራስ ይባላል። ማን ይባላል?
ቶማስ ዘመራስ።
እስቲ ቶማስ በሉ።
ቶማስ
ዘመራስ። በረከቱ ይደርብን። በነገስታት ፊት ለፊት ቆሞ ክርስቶስ አምላክ አይደለም ብለህ ካድ ተባለ። ማን አምላክ አይደለም ተብሎ ንገሩኝ እንጂ። ክርስቶስ ጌታ አይደለም ካድ አሉት። ንጉሥ አይደለም አምላክ አይደለም ብለህ ከካድክ በኋላ እኔ ላቆምኩት ምስልና በእጄ ለተቀረጸው ነገር ስገድ አለው። ቶማስ ዘመራስ ጌታዬን አለ አምነዋለሁ እንጂ አልክደውም አለ። እናንተ አሁን በአንድ ቃል እንድጠሩ ይፈልጋለሁ። ክርስቶስ በሉ ይታመናል እንጂ ምን አይልም። እናምነዋለን እንጂ ምን አንለውም። አዎ ወገኖቼ ከክርስቶስ ኅብረት የወጡ እኮ ተጎሳቁለዋል። መች ደላቸው ወገኖቼ፣ መች አማረባቸው፣ ጸጋቸው ተገፎ እያየን አይደለ? ትላንት እልል ብለው መድረክ ላይ ወጡ፣ ዛሬ ቅልል ብለው አላየናቸው። እግዚአብሔር በሃይማኖት ያጽናል። የሁላችን መጨረሻ ያሳምርልን ወገኖቼ። እና ቶማስ ዘመራስ ይሄንን እውነትና መደበቅ አልችልም፣ ንጉሥ ሆይ በአዋጅ አወጅከው፣ እኔ ላቆምኩት ምስል ያልሰገደ ይገደል ብለሃል። አንዴ አይደለም ለዚህ ጌታ እሞትለታለሁ አለ። ከዛ በኋላ ንጉሱ ሲበሳጭ እጆቹን ቆረጠ። ምኖቹ? እጆቹ መቆረጥ ብቻ አይደለም፣ ወደ እስር ቤት ጣሉት አለ። ሁለት እጅ የነበረው ለክርስቶስ ፍቅር ብሎ ሁለት እጆቹን አጣና ወደ እስር ቤት ተጣለ። ግን ቶማስ ደስተኛ ነው። በማን? በማን?
በነጋታው ንጉሱ እንቅልፍ እምቢ ብሎት ቶማስ እንዴት የንጉስን ቃል አይቀበልም? ንጉስ አይከሰስ፣ ሰማይ አይታረስ ይባላል፣ እንዴት ነው ሲል ቶማስም ለዚህ መልስ ነበረው። ንጉስም ይከሰሳል፣ ሰማይን በመብረቅ ይታረሳል ብሎ መልስ ሰጠው። መልስ ይሆናል አይሆንም? ነገሩኝ እንጂ ይሁንላችሁ። እና ንጉሱ ጠዋት መጣና ሁለት እጁ የተቆረጠውን ቶማስን ከዚህ በላይ ስቃይ ሳያገኝ፣ ከዚህ በላይ መከራ ሳያገኝ አሁን ጌታ ነው ብለህ የምትከራከርለትን ጌታ ክርስቶስ የምትለውን ካድና እኔ ደግሞ በመንግስቴ የምትፈልገውን ስልጣንና ክብር እሰጥሃለሁ አለው። እጄን የቆረጥከው ንጉሥ እግሬንም ከሆነ ድገመውና ቁረጥ። እኔ በአቋሜ ምን ያልኩ ነኝ አለ። ይኸው በዚህ አቋማችሁ ጽኑ። በአሚነ ሥላሴ ሥላሴን ከማመን እንዳትናወጡ፣ ከተዋሕዶ በረት እንዳትወጡ። እውነት ያለው እዚህ ነው ወገኖቼ። ዛሬ ጊዜያዊ ነገራችን እንዲስተካከል አዳራሽ የምንዞር፣ አስማተኛ ቤት የምንሮጥ፣ ሞራ ገላጭ ድቤ ደብዳቢው ጋር የምንሄድ፣ መዳፍ የምናስነብብ፣ ሲኒ የምናዘገዝግ ያልታደልን እኮ ነን። ሥላሴ ምን ከልክሎን፣ ምን አሳጥቶን፣ ምን አግድሎብን? ወገኖቼ በሰዓቱ ግን የለመናችሁት ነገር በሰዓቱ ካልተመለሰላችሁ ድንገት ማይጠቅማችሁ ከሆነ ነው። ማን ያውቃል እኛ የሚጠቅመንን? ለእናንተ የማስባትን ሀሳብ እኮ ነው ያውቃለሁ ነው የሚለን። አያችሁ፣ ከኛ የተሻለ ለማን ያስባል? ለእኛ ያስባል መድኃኔዓለም። እና ቶማስ እግሬን አለ። ንጉሱ በዚህ ብስጭት እጆቹ እንደተቆረጡ ሁለት እግሩን ቁረጡት አለ። አሁን ቶማስ እንዴት ነው የሚሄደው? መራመድ ይችላል? ሁለት እጅ ከሌለው፣ ሁለት እግር ከሌለው በቃ መሬት ላይ መንከባለል ሆነ ስራው። ይሄ ሁሉ መከራ ስለማን ነው? በደንብ መልሱልኝ። ስለ ክርስቶስ ብላችሁ።
ስለ ክርስቶስ።
አይሰማም።
ስለ ክርስቶስ።
ዛሬ እዚች ቤት ውስጥ ነው ማሳደራችሁ። በር አዘግቼ ስለ ክርስቶስ በሉኝ በደንብ።
ስለ ክርስቶስ።
ድገሙና ስለ ክርስቶስ በሉኝ።
ስለ ክርስቶስ።
በቃ ክርስቲያን እኮ conditional አይደለም አይደል? የሆነ መከራ ሲደርስ እንደዚህ ተገልባባጭ season አለን እንዴ? ነን እንዴ? በአቋሙ የጸና ነው። የሰማችሁ ነው። እናንተም በአቋማችሁ መጽናት አለባችሁ። አዎ እኔ ፍቅረኛዬ እንደዚህ ስለሆነ ካገባሁሽ በኋላ ነው እምነት የምቀይረው ብሎ የሚባል ነገር የለም። የሰማችሁ እህቶቻችን በጣም ሴት ሴት በሆነ ፓርቲ ገቡና ወንድሞቻችን እያስቸገሯችሁ ነው አውቃለሁ አይደለ? መቼም አንሰማው ነገር ስለሌለ እግዚአብሔር ይጠብቃችሁ። በሃይማኖት ድርድር የለም። በሃይማኖት ምን የለም ነገሩ እንጂ ቀልድ የለም።
ድርድር የለም።
አዎ። እና ቶማስ ሁለት እግሩ ተቆረጠ። እየተሳለቁበት ያንተ ጌታ መቼ አዳነህ እያሉት በቅርጫት ውስጥ ይዘውት መጡ። ምን ውስጥ አስገብተውት? ልክ እንቁላል በቅርጫት እንደሚያዝ ገጠር አያችሁ፣ ቅርጫት ውስጥ አምጥተው ንጉሱ ፊት ለፊት ንጉሱ ቀለደበት፣ ንጉሱ አሽሟጠጠበት፣ ቀለደ፣ አሾፈበት። ቶማስ ግን አንደበቴ እስካለች ስለ ክርስቶስ ከመመስከር ወደ ኋላ አልልም አለ። ከዛ በኋላ ቅርጫት ውስጥ ቆሞ ንጉሥ ሆይ ለአንተ አንድ ነገር ልንገርህ፣ በዚህ ጌታ ሳታምን እንዳትሞት። ክርስቶስን አለማወቅ፣ ክርስቶስን አለማመን ራሱ ሞት ነው አለው። እኔን አንድ ጊዜ ትገለኛለህ፣ እኔ ግን ለዘላለም እኖራለሁ። አንተ አንድ ጊዜ ትገለኛለህ፣ ለዘላለም ትሞታለህ፣ ለእኔ ክብር ነው አለ። ሞትም ቢሆን በክርስቶስ ጥቅሜ ነው እኮ ነው ያለው ቅዱስ ጳውሎስ። ሞት በማን ጥቅማችን ነው? በማን ጥቅማችን ነው? ጥቅማችን ነው። ለምን ከተባለ ሰው የሚወለደው ለመሞት ነው፣ የሚሞተው ግን ለመኖር ነው። ሰማችሁኝ አይደል? ቅዱሳን አባቶቻችን ይኸው ሞት የሚለውን ሀሳብ የተረዱበት መንገድና እኛ አንድ አይደለም። ሞት ወደ ተሻለው ወደ ክርስቶስ መንግስት መሄጃ ትራንስፖርታቸው ነው፣ መሸጋገሪያቸው ነው። አያችሁ። ስለዚህ ነው ቅዱስ ጳውሎስ ምንድን ነው ያለው? ልሄድ ወደ ክርስቶስ ልሄድ እናፍቃለሁ፣ ከሁሉ የተሻለ መኖሪያ በሰማይ አለና ነው። ከሁሉ የተሻለ መኖሪያ የት ነው ያለው? 200 ካሬ ላይ ቤት ሰርታ አበሳን ትበላለህ። ሰማይ ላይ ያለው ቤት ነው የተሻለው ቤት። በአበባ ምንጣፍ ላይ ተኝተን እንቅልፍ የለንም። በተንጣለለ ቪላ ውስጥ እየተኛን የጎጆ ያክል አልሞቀንም። ለብሰን ይበርደናል፣ በልተን ይርበናል፣ ጠጥተን ይጠማናል። ብንቀባ አልወዛንም። ለምን ከተባለ ያለ እግዚአብሔር ለዓመት የሰበሰቡ በዕለት ይበተንባቸዋል።
ያለ እግዚአብሔር ጎተራም ይጎድላል፣ ለሰርግ ያስቀመጡትን ለለቅሶ ይውላል። ማንን እንያዘው ወገኖች? ማንን እንያዘው? ክርስቶስን እንያዘው። ቶማስ ይሄ የመጨረሻ ቃሌ ነው፣ ንጉሥ ሆይ በኢየሱስ ክርስቶስ እመን የዘላለም ሕይወት ታገኛለህ። አዎ ቅዳሴ ላይ ስትመጡ ዘያምን በወልድ፣ በወልድ ያመነ የምን ሕይወት አለው?
የዘላለም።
በልጁ በክርስቶስ የሚያምን፣ ከሰማይ ሰማያት ወረደ ከድንግል ማርያም ተወለደ ብሎ የሚያምን፣ አያችሁ፣ ሞቱን ትንሣኤውን ዳግም መምጣቱን የሚያምን ደግሞ ክርስቶስ ዳግመኛ ይመጣል አይመጣም? እስቲ ክርስቶስ ዳግመኛ ይመጣል በሉ።
ክርስቶስ
ይኸው ዳግመኛ የሚመጣው ሊሰበስበን ነው የሚመጣው። ምን ሊለን? ምን ሊለን? ዳግመኛ የሚመጣው በሰማይ ክብር አዘጋጅቶልን ነው። ቤት አዘጋጅቶልን ነው። ሀገር አዘጋጅቶልን ነው። ስለዚህ ለቤተ ክርስቲያን የዛ የክርስቶስ መምጣት የሙሽርነት የሰርግ ቀኗ ነው ለቤተ ክርስቲያን። ስለዚህ ለሰርግ ቤት የሚገባውን ልብስ ለብሰን ሙሽራው ክርስቶስን እንጠብቀዋለን። ለሰርግ ቤት የሚገባ ልብስ በንስሐ ጸድተን ነጩን ልብስ ለብሰን በበጉ ደም ነጽተን በቃ እና በቃ ይህንን እውነት መሰከረለት። ኢየሱስ ክርስቶስማ ጌታ ነው፣ ከሱ ውጪ አምላክ ጌታ የለም አለ። ንጉሱ ስለ ኢየሱስ ክርስቶስ ሲናገረው በጆሮ የሚሰማው ንጉሱ ተበሳጨ። ኢየሱስ የሚለውን ቃል ሲሰማ የሚበሳጨው ማን ነው?
ዲያብሎስ።
ማን ነው?
ዲያብሎስ።
ሲኦልን የበረበረበት እኮ ነው። ነፍሳት ያመለጡበት እኮ ነው። ነፍስ እንተ ተአስረት በሞት ፈታሕከ፣ በሞት ታስራ የነበረችን ነፍስ ፈታሃት አለ። በሞት ታስረን ስንኖር የፈታን እኮ ክርስቶስ ነው። ሎቱ ይትረኀው አናቅጸ ሞት እምግርማሁ፣ ከግርማው የተነሳ የሞት ደጆች የሚከፈቱለት እኮ ጌታ ነው። ለዚህ እኮ ነው በቅዳሴያችን ላይ ያንተን ስም ሰምቶ ሞት ይደነግጣል። የማንን ስም ሰምቶ? ሞት የሚደነግጥበት ስም፣ በመቃብር ያለ እንኳን የሚነሳበት ስም ይሄ ስም ነው። እና በቃ የክርስቶስን ስም ሲሰማ ንጉሱ ተበሳጨና አፍንጫውን አፍኖ ገደለው። ምኑን አፍኖ? ምኑን አፍኖ? አሁን የቶማስ ዘመራስ ቤተ ክርስቲያን ባለበት ጸበሉ ፈልቆ የቶማስ ዘመራስ ጸበል ለአስም በሽታ መድኃኒት ነው። እስቲ እግዚአብሔርን አመስግኑ። ጆሯቸውን በምላጭ የተቆረጡ አሉ፣ ዓይናቸውን የተጎለጎሉ አሉ። እነ ቅዱስ ስምዖን፣ እነ ቅድስት አርሴማ። ዛሬ የምናነሳት ቅድስት አርሴማ ንጉሥ ድርጣድስ በውበቷ ቢማረክ ታሪኩን ታውቃላችሁ እናንተ። ዓይኗ ያምር ስለነበረ ንጉሱ በሐጸ ዝሙት ተነድፎ ውበቴ ክርስቶስ ብትለው የሚያምርሽን መልክሽን አበላሻለሁ ብሎ ሁለት ዓይኗን በወስፌ አስወጣ። ከዛስ ዓይናማ የነበረችውን ዓይነ ስውር አድርጎ እየተሳለቀ እስር ቤት ቢጥላት በእስር ቤት ውስጥ 27 ሴቶች ስለ ኢየሱስ ክርስቶስ፣ 27 ምኖች አልኳችሁ? እናንተ በደንብ መስክሩ። 27 ምኖች አልኩኝ? 27 ደናግል ሴቶች፣ የክርስቶስ ሙሽሮች፣ ክርስቶስን የመሰከሩ፣ ከዚህ ዓለም ጋር ያልተባበሩ በእስር ቤት ውስጥ ተጥለው ነበረ። በምን ውስጥ? በእስር ቤት ውስጥ ነበሩ። በእስር ቤት ውስጥ እያለ ዓይናማው አርሴማ ዓይነ ስውር ሆና ስትገባ ልመና ጀመረች። ቅድስት አርሴማ ጸሎት ማቅረብ ጀመረች ወደ ድንግል ማርያም። አይ እናት ዓለም ድንግል ማርያም፣ አይ በጠራናት ጊዜ አይ ያስተካከለችልን ነገር፣ እማንረባ እማንጠቅም በየቀኑ ምንበድል በየቀኑ ምናሳዝን ሆነን ቆሽሸን እንኳን ስንቀርብ እናታችን ነች አይደል? እንደው አንዳንድ ቀን ሕፃን ልጅ እኮ መቆሸሹ ሲገባው ጥሩ አልብሳው እናት ሄዶ ጭቃ ላይ ይጫወታል አይደለም? ቆሽሽ ማለቱ ሲገባው ወደ እናቱ ይሮጣል። ወደ ማ? እኛ መቆሸሻችን ሲገባን ከነ እድፋችን እንመጣባታለን ማርያም ጋር። ከነ እድፋችን ቆሻሻ ሆነን ስንመጣ እማትጸየፈን እናት ጌታን ባቀፉ ቅዱሳን እና ብፁዓን በሆኑ እጆቿ እቅፍ ታደርገንና ልጄ መሐሪ ነው ብላ ትነግረናለች። ልጄ ይቅር ባይ ነው ትለናለች። ወመኑ መሐሪ ዘከማከ የተባለ ልጅ አላት። እንደ አንተ ያለ መሐሪ ማን ነው የተባለ ልጅ፣ የሁሉን ኃጢአት ይቅር የሚል ልጅ አላት። ስለኛ ስለ ቆሻሾቹ የምትለምን ደግ እናት ማርያምን ባይሰጠን በዚህ ዘመን እሷን ባንማጸን የእሷ ልጆች ባንሆንማ እንዴት እንሆን ነበር? ይህንን ዘመን እንዴት እንወጣው ነበር ይሆን? እንኳንም ድንግል ማርያም ኖረችን። እስቲ ድንግል ማርያም ስላላችሁ ደስተኛ ይሆናችሁ። እንደው ምድራዊ ስጋዊ እናት ባይኖራችሁ፣ ዘመድን ባይኖራችሁ፣ አባቴ ወንድሜ የምትሉት በአጠገባችሁ ሰው ባይኖራችሁ፣ እሷ ስላለቻችሁ ብቻ ደስ ይበላችሁ። እሷ ስላለቻችሁ ተጽናኑ። አዎ፣ ሸፋፋው እግራችን ጫማ የለበሰው እኮ በድንግል ማርያም ነው። አንረሳም ውለታዋን። ክብር ለድንግል ማርያም ይሁን። ቅድስት አርሴማ ወደ ድንግል ማርያም ለመነች። ምን ብላ? እናቴ አለቻት። በሏት እስቲ ዛሬ ድንግል ማርያም በደንብ እናቴ በሏት፣ እመቤቴ በሏት። ዛሬ ልመናችሁ ትስማላችሁ። እና እናቴ እመቤቴ ልጅሽ እኮ ብርሃን ነው። አዎ፣ ወብርሃነ ጽድቅ ዘያበርህ ለኩሉ ዓለም፣ ለሰው ሁሉ የሚያበራ እውነተኛ ብርሃን። እኔ ደግሞ ጨልሞብኛል፣ ብርሃኔ ተወስዷል። ልጅሽ አማኑኤል የዕውሩን ዓይን በጭቃ እንዳበራ የኔ የጠፋውን ዓይን ማብራት ይችላልና እባክሽን ለልጅሽ ለአማኑኤል ንገሪውና ዓይኔን ያብራልኝ ብላ እመብርሃንን ለመነች። ልጇ ብርሃን፣ እሷ እመብርሃን አይደለ? የብርሃን እናት። ከዛ በኋላ የለመኑትን መስጠት የአማኑኤል ልማዱ ነውና ሰማያዊ ዓይን፣ ምን አይነት ዓይን? ምን አይነት ዓይን? ሰማያዊ ዓይን ድንግል ማርያምን ይዞ ክርስቶስ። አያችሁ፣ እመቤታችን እኮ ልጇን ይዛ ነው የምትመጣው። እንደው እዚህ ጋር አለች እመቤታችን? አይ የለም። ድሮ አትሮንስ ፊት ለፊት ይቀመጥ ነበር። አለች። እሰይ፣ እሷ እንኳን የሙዳየ ምጽዋት ነች። እዚህ አትሮንስ ፊት ለፊት እናንተ ወንጌል ስትማሩ፣ እሺ፣ ቆንጆ ስዕል፣ እንደው ቆንጆ ስዕል እዚህ ጋር እየሰማችሁ ይናል። የቤት ስራ ነው እናንተ የምሰጣችሁ። ስትማሩ ወንጌል ስትማሩ የወንጌል የአዲስ ኪዳን መጀመሪያ አትሮንሳችን እሷ ድንግል ማርያም ናት። እየሰማችሁ ናል። እሷን እያያችሁ ወንጌል ትማራላችሁ፣ እየተጽናናችሁ፣ እሺ፣ እየተባረካችሁ። እና እዚህ ጋርም አለች ብለውኛል አባ ጴጥሮስ፣ ትክክል ነው። አለች በመካከላችን። በነገራችን ላይ ድንግል ማርያም የሌለችበት ጉባኤ የለንም እኛ። እንደው ትምህርቱ እንዳይሰፋብን እንጂ ሊቁ አባ ጊዮርጊስ ዘጋስጫ በዚህ በመጽሐፈ ሰዓታቱ ላይ ድንግል ማርያምን እንደዚህ ይናገራታል። እየሰማችሁኝ ነው? በሰማይ በምድር ሆኖ ሲጸልይ እግዚአብሔር ምስጢርን መግለጥ ልማዱ አይደለ? በሰማይ ያለውን ሰማያዊ ስርዓት ገለጠለት ለአባ ጊዮርጊስ ዘጋስጫ። መፍቀሬ ድንግል ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ ወደ ሰማይ አየና እንዲህ አለ። ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት አርአያ ዘበሰማያት፣ ቤተ ክርስቲያንሰ ትትሜሰል በጽርሐ አርያም ዘላዕሉ ወቅድስት ድንግል በሰረገላ እሳት ዘይጼውርዎ ኪሩቤል። ለዚች ቤተ ክርስቲያን አለ። ለየትኛዋ ቤተ ክርስቲያን? በሰማይ ያለ ሰማያዊ ስርዓት አርያማዊ ስርዓት አላት አለ። ይሄ ምድራዊቱን አይደለም፣ የልብ አድርጉ። በሰማይ ያየውን ነው ከዚህ ጋር የሚያነጻጽረው አባ ጊዮርጊስ ዘጋስጫ። ምንድን ነው በሰማይ ያየው? በዚህ ቤትስ ያለው ምንድን ነው ብለው ሲጠይቁት እንዲህ ብሎ ይመልሳል ሊቁ አባ ጊዮርጊስ ዘጋስጫ። በሰማይ ታቦተ ብርሃን አለ። በሉ እናንተ። መንበረ ብርሃን አለ። በሏ፣ መንበረ ብርሃን አለ። መንጦላዕተ ብርሃን አለ። መሠዊያ አለ። በዚህ ቤትም ታቦተ ብርሃን አለ፣ መንበረ ብርሃን አለ፣ መንጦላዕተ ብርሃን አለ፣ መሠዊያ አለ። እኩል ነው አይደለም? እኩል ነው አይደለም? ግን ምድራዊቷን ቤተ መቅደስ ደግሞ ያስበልጣል። እንዴት ስትሉ በሰማይ ባለው መቅደስ ውስጥ ያየሁት አለ ኪሩቤል የሚሸከሙት ሰረገላ ዙፋን ነው። በዚህ ቤት ግን እሳት ቃል ማሕየዊ ክርስቶስን ሳትቃጠል በስጋዋ የተሸከመች የአምላክ እናት ድንግል ማርያም አለች ብሏል። አለች እኛ መካከል ደስ ይበላችሁ። በጓዳችን አለች፣ በትዳራችሁ አለች፣ በሕይወታችሁ አለች፣ በነገሮቻችሁ ሁሉ ማርያም ስትሉ የመረረው እንደ ማር ይጣፍጥላችኋል። ይጣፍጥላችሁ፣ መራራውን ታጣፍጥላችሁ። እና ድንግል ማርያምን ለመነቻት። ከዛ ክርስቶስ ድንግል ማርያምና ክርስቶስ ቅዱሳን መላእክቱን አስከትሎ በእስር ቤት ውስጥ ገባና ጨለማው የነበረው ቤት ብርሃን ሆነ። ማ ሲመጣ? ኢየሱስ ክርስቶስ ሲመጣ እኮ ጨለማው ነገር ሁሉ ብርሃን ይሆናል። በኑሮ ውስጥ ያለውን ጨለማ ያብራላችሁ እና ብርሃን ሆነ። እንዲህ አላት፣ እናቴ ይሄንን ሰማያዊ ዓይን ተረከብኝ አላት ክርስቶስ። የተማጸነችሽ አንቺን ነውና ይሄንን ዓይኖች ውሰጂና ለቅድስት አርሴማ ስጫት አላት ክርስቶስ። ማነው አዛዡ? ሰማያዊውን ዓይኖች አመጣችና ዓይኗ ጠፍቶ ወልቆ የነበረውን አዲስ ሰማያዊ እመቤቴ ግጥም አድርጋላት ሄደች። ኧረ ድንግል ማርያም ትችላለች። የጌታ እናት፣ የኢየሱስ እናት ሁሉን የያዘውን ይዛ ምን ታጣለች? የሁሉ ባለቤትን ታቅፋ ምን ታጣለች? ምን ታጣለች? ንገሩኝ እንጂ ታጣለች? ምን ያቅታታል? እና ቅድስት አርሴማ ዓይኗ ቢጠፋ ዛሬ እንዲህ ባለ አንገቷን በሰይፍ ተቆርጣ ዓይኗን ተጎልጉላ ዛሬ ቅድስት አርሴማ ቤተክርስቲያኗ ባለበት ጸበሏ ፈልቆ ዓይነ ስውር ይበራል። ጅሮ ብትሄዱ፣ ሲሪንቃ ብትሄዱ፣ ጭልጋ ብትሄዱ፣ ይርጋለም ብትሄዱ፣ እዚህም አዎ እዚህ በሀገራችሁ አለች አይደል ቅድስት አርሴማ። በታቦቷ ባለበት ዓይን ማብራት ብቻ አይደለም ሽባውን ትተረትራለች በቃል ኪዳኗ። አመስግኑ እስኪ እግዚአብሔር። ከንፈራቸውን የተቆራረጡ አሉ፣ ጥርሳቸውን በድንጋይ የወለቁ አሉ፣ ምላሳቸውን በውስጥ የተተለተሉ አሉ። እነ ቅዱስ መጥምቁ ዮሐንስ፣ እነ ጎርጎርዮስ ዘእንዚናዙ፣ እነ ቅዱስ መርምህናም፣ እነ ቅዱስ ቶማስ፣ ደረታቸውን በጦር የተወጉ እነ አቡነ አቢብ፣ እነ ቅዱስ ቴዎድሮስ ዘናርሌዎስ፣ ደግሞ ቆዳቸውን የተገፈፉ እነ ቅዱስ ቶማስ ዘህንደጌ፣ በእሳት የተጠበሱ እነ ቅዱስ መርቆሬዎስ፣ ወደ ባህር የተጣሉ እነ ቅዱስ በርቶሎሜዎስ፣ በገመድ የተጎተቱ እነ ቅዱስ ማርቆስ፣ እነ ቅዱስ ዲዮስቆሮስ፣ እነ ቅዱስ አትናቴዎስ በሮማ አደባባይ ስለ ክርስቶስ ፊታቸው እየተላላጠ ቆዳቸው እስኪላጥ ድረስ፣ ጺማቸውን ነጭተው ጥርሳቸው ሲረግፍ ድረስ ክርስቶስን የመሰከሩ የታመኑ ምስክሮች ናቸው። የታመነ ምስክር ምን አይልም? ንገሩኛ፣ ምን አይልም? በሐዋርያት ሥራ ምዕራፍ 12 ላይ ታላቁን ሐዋርያ ቅዱስ ያዕቆብን አይሁድ በቅናት ሄሮድስ እንዲገድልላቸው ሄደው ከጠየቁ በኋላ ያዕቆብ አንገቱን በሰይፍ ብሎ ሰማዕትነት ሲቀበል ብዙ የያዕቆብን ውድቀትና መሞት ይፈልጉ የነበሩ፣ በተለይ ሐዋርያው ቅዱስ ያዕቆብ ባለጠጎችን ይወቅስ ነበረ። የክርስቶስ የመንግስቱን ወንጌል ሲሰብክ ነገስታትን አይፈራም ነበረ። ከዚህ የተነሳ ያዕቆብ ወንጌል በመስበኩ ብዙዎችን ነፍሳት ወደ ክርስቶስ እየማረከ ነውና ይገደል ብለው ወሰኑበት፣ ወንጌል በመስበኩ። ከዛ እንዳላቸው ሄሮድስ አንገቱን አስቆረጠው። የማንን? የማንን? እዚህ ናችሁ። ይሄ God is present የሚባል ነገር ታውቃላችሁ? እኔ ግን አላልኩኝም። እዚህ ናችሁ። እራት እየሰራችሁን ገብታችሁ ቤት ላቆም እንቀጥል። ምን አማራጭ አላችሁ? እንቀጥል እንጂ ምን የሚቆረጥ ነገር የለም። እዚህ እንቀጥላለን። ግን ሰዓት ካለቀ አባ መጥተው እንትን ይሉኛል፣ ይነግሩኛል ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ትምህርቴን ጠቅልዬላችኋለሁ። እናንተ ግን ተናገሩ። ያዕቆብ በሉ።
ያዕቆብ።
አዎ፣ የቅዱሳንን ስም ጥሩ። እሺ፣ ዝም አትበሉ። እንደው አይን አፋር ሆናችሁብኝ ባበላጫዎቻችሁ። ያዕቆብ በሉ እስኪ።
ያዕቆብ።
አዎ። እና ሐዋርያው ቅዱስ ያዕቆብ በመሞቱ ሄደው ደስታቸውን ለሄሮድስ ነገሩ። ያዕቆብ በመሞቱ ደስ ብሎናል አሉ። አቤት፣ ካልጣሉ እንቅልፍ ማይወስዳቸው፣ ካልገደሉ ረፍት የሌላቸው፣ ገለውም ቀብረውም የማይረኩ ክፉ ሰዎች ተፈጥረዋል አይደል? የያዕቆብ ሞት ደስታ ፈጠረ። ሄሮድስ ንጉሥ ነው፣ እንዲህ አለ፣ ይሄን ያክል አንድ ሐዋርያ ያዕቆብን ገድዬው ከተደሰቱማ የሐዋርያት አለቃ የጴጥሮስን ባስርላቸው እንዴት አይነት ደስታ ይደሰታሉ ብሎ አይሁድን ለማስደሰት ብሎ፣ ልብ አድርጉ። ዛሬ የሆነን ሰው ለማስደሰት ሳቆ ሳይመጣ አስመስሎ የሚስቅ ሰው የለም እ? በገበያ መካከል፣ በሕዝብ መካከል በቁልምጫ ቃል የሚጠራ፣ የሰው ስም እያነሳ የሚያወድስ፣ ድቃቂ ሳንቲም ፈልጎ። ኧረ እግዚአብሔር ከአስመሳይ ማንነት ያውጣን፣ እንደ ወደ ራሳችን ይመልሰን። አዎ፣ ባለጸጋም ይደህያል፣ ባለስልጣንም ይሻራል። ስለማን እያወራን ብንሞት ይሻላል ወገኖች? ስለማን እናወራ? እና እግዚአብሔር ከሁላችን ጋር ይሁን። ያዕቆብ በመሞቱ ከተደሰቱ ጴጥሮስን ልሰረው ብሎ ጴጥሮስ ታሰረ። ጴጥሮስ ግን ጥፋት አልነበረበት። ጴጥሮስ ሲታሰር በቀን ነው የታሰረው። በደንብ እንድትሰሙ ይፈልጋሉ። በምንድን የታሰረው? በምንድን የታሰረው? በቀን። ሐዋርያው ቅዱስ ጳውሎስ በቀን ታሰረና ወደ ግዞት ገባ፣ ወደ እስር ቤት። በእስር ቤት ሲገባ ሄሮድስ አንድ ነገር ያውቃል፣ የቅዱስ ጴጥሮስ አምላክ ከእስር እንደሚያስመልጠው። ይሄ ጌታ ሁላችን የሚያስመልጠን ከጠላት ሀሳብ ያስመልጠናል አያስመልጠን? በ10 አቅጣጫ የሚመጣውን ጠላት በአንድ ቀዳዳ መድኃኒዓለም ማሾለክ ይችላል አይችልም? ዙሪያን ሁሉ እሾህ ቢያጥሩብህ፣ ዙሪያ ጠልፎ የሚጥል ድንጋይ ቢያስቀምጡብህ፣ የኔ ጌታ መድኃኒዓለም ጠላት ያስቀመጠውን ድንጋይ እንዴት ማንሳት እንዳለበት ያውቃል አያውቅም? እና ጴጥሮስ ክርስቶስን ይዞ ታሰረ። ማንን ይዞ? ማንን ይዞ? ዋስ የሚሆነው ሰው የለውም። ጴጥሮስ በገንዘብ የሚዋሰው ሰው የለውም። የጴጥሮስ ወገኖች ሐዋርያት ናቸው። የዚህን ዓለም ሳንቲም፣ ገንዘብ፣ ወርቅ፣ ብር ያላቸው አይደሉም። ያላቸው ኢየሱስ ብቻ ነው። ማ ብቻ? በአምስት ፊደል ተከተለኝ ብሎ የጠራው ጌታ ብቻ ነው ያለው። ከሁሉ ይበልጣል አይበልጥም?
ዛሬ ወንጀል ሰርቶ የታሰረ ዘመድ ካለው ሊፈታ ይችላል። ኢየሱስ ያለው ግን ማምለጫ ነው። ማን ያለው? ክርስቶስ ያለው ማን ምንድን ነው? ያው ክርስቶስ ራሱ ማምለጫችንን ያስመልጣል። እስር ቤት ገባ። ሄሮድስ እንዳያመልጥ የጴጥሮስ አምላክ እንደሚያስመልጥ ስለሚያውቅ እንደዚህ አደረገ። ጠባቂዎቹን በአራት ፈረቃ እንዲጠብቁት አደረገ። ያውቃሉ እኮ የእኛን ጌታ ማን እንደሆነ። ዛሬ እንደሚተቹን እንዳይመስሏችሁ። ሲያማቸው እኮ ደብቆ ጸበል አምጥቱልን ይሏቸዋል። እንደሚያሽሟጥጡባችሁ እንዳይመስለው። ሲያዙ ደብቀው በይ ባሌ ሳይሰማ ገሌ ሳይሰማ ሰው አይስማማብኝ እምነታችን በጥበጥ አድርገሽ ይላሉ። አይደለም? አዎ እናውቋ እውነት የት እንዳለ እኮ ያውቃሉ። የት እንዳለ ያውቃሉ። በደንብ ገርማችሁ እና ጴጥሮስ በአራት ፈረቃ፣ ልብ አድርጉ፣ የማያንቀላፉ የማይተኙ ተብለው ወታደሮች ደግሞ በእስር ቤት በር ላይ ሁለት ሁለት ወታደሮች ተቀመጡ። ቀጥሎ ደግሞ ጴጥሮስ የታሰረው እስር ቤቱ ጨለማ ነው። ምንድን ነው? አንድ ሰው እንደው ምን ወንጀል ቢሰራ ነው አትሉ? ጨለማ ውስጥ ታስሮ በአራት ፈረቃ ተጠብቆ በእያንዳንዱ መዝጊያ በር ላይ ሁለት ሁለት ወታደር ተቀምጦበት ያ አልበቃ ብሎ በእጁ በእግሩም ሰንሰለት ገብቶ፣ ምን ገብቶ? ዛሬ አስማተኛ የተበተባችሁ ሰንሰለት ክርስቶስ ያውልቅላችሁ። ተንኮለኞች ያሰሯችሁን እስራት ሥላሴ ይፍታላችሁ። እና አስረውት ወደ እስር ቤት ጣሉት። ጴጥሮስ እስር ቤት ሰው አጠገቡ እንኳን ሰው ቢኖር ማየት አይችልም፣ ከጨለማው ብዛት የተነሳ በጣም ከባድና ድቅድቅ ጨለማ ውስጥ ነው የታሰረው። የእስር ቤቱ በርና መስኮት አቅጣጫውን እንኳን አያውቀውም ጴጥሮስ። እንዲህ ባለ እስር ቤት ውስጥ ታሰረ ጴጥሮስ። አብሮት ማን ታስሯል ብያለሁ? ጴጥሮስ ይዞት የታሰረው ማንን ነው ብያችኋለሁ? በመድኃኒዓለም ኢየሱስ ሆይ ይሄ ቤተክርስቲያን የማን ነው? እናንተ መለሱ። ማንም አይ እስቲ አባቴ ማን ቤተክርስቲያን? አዎ መቼም እዚህ አካባቢ ያላችሁ ሰዎች ትማጸኑበታላችሁ አይደል? ለሌላ ሰው እኮ እንግዳ ትምህርት ስለሚመስለው ነው ወገኖቼ። እንግዳ ትምህርት ይዤ አልመጣሁም። ይሰማችሁ ነው። ለዚህ ስም እንግዳ ይሆናል። ለዚህ ማን በሉት?
ኢየሱስ።
ኢየሱስ ክርስቶስ። የሌሊቱ አራተኛው ክፍል ላይ ቀኑም ጨልሞብን ይደርሳል መድኃኒዓለም፣ ታስረንም ይደርስልናል። በሐሰት ምስክር እስር ቤትን ብንገባ እግዚአብሔር ያስፈታል። እና የሌሊቱ አራተኛው ክፍል ላይ ጴጥሮስ ተኝቶ እያለ እግዚአብሔር ለጴጥሮስ ወደ እስር ቤት መልአኩን ላከ ይላል። ዛሬ በዚህ ከተማ የታሰሩ ወጣቶች ቅዱስ ሚካኤል ያስፈታል። ቅዱስ ገብርኤልን ልኮ ይፍታል። በዚህ ጉባኤ በብዙ እስራት የታሰርን ሰዎች አለን። ሁሉን መፍታት የሚችለው ኢየሱስ ክርስቶስ ሁላችንም ከእስራታችን ይፍታል። እና እስር ቤት ውስጥ ያ መልአክ ሲገባ ጨለማ የነበረው እስር ቤቱ በብርሃን ሞላ። አዎ ሚካኤል ሲገባ ይበራላ። ገብርኤል ሲገባ ይበራል። ሩፋኤል ሲገባ ይበራል። ቅዱሳን መላእክት ወደ ሕይወታችን ሲገቡ ጨለማው ምን ይላል? ምን ይላል? ጨለማው ይበራል። ዛሬ ይምጣና ታላቁ መልአክ ሕይወታችሁ ውስጥ ያለው ጨለማ ያብራላችሁ። እና እስር ቤቱ በራ። ጴጥሮስ ግን ተኝቶ ነበረ። ጎኑን መታ አደረገና አነሳው ይላል። ምኑ መታና? ጎኑን ሲመታው ጴጥሮስ የታሰረበት ጋንና ቁልፍ የእስር ቤቱ በር አንድ፣ በእጅና በእግሩ ውስጥ የገባው ካቴና ቁልፍ የመቶ አለቃው ጋር ነው የታለ ያለው። ግድ የለም ቁልፉን የያዝነው እኛ ነን ብለው ቢፎክሩ ጠላቶቻችን ሁሉን መክፈት የሚችለው ኢየሱስ መልአኩን ሲልክ የተቆለፈው ነገር ሁሉ ይከፈትላቸዋል። ማ ሲመጣ? መልአኩ ሲመጣ በሉ እስቲ። ማ ሲመጣ? የጴጥሮስ ሰንሰለትን በእጅ አልነካው፣ የጴጥሮስን ገመድም አልቆረጠለትም። ወገቡን ነው ጎኑን ነው የመታው። ጎኑን ነካ ሲያደርገው ጴጥሮስ ነቃ። ሲቆም ጨለማ የነበረው ቤት ብርሃን ነው። እጁን ሲያይ እጁ ላይ የነበረው ካቴና ወልቆለታል። እግሩን ሲመለከት በእግሩ የነበረው ካቴና የለም። እስራቱ ተፈቷል። ጴጥሮስ ህልም መሰለው ተኝቶ ስለነበረ ምን መሰለው? ህልም የሚያይ ራእይ የሚያይ መሰለው።
መልአኩ እንዲህ አለው፣ ተከተለኝ አለው። ምን በለኝ አለው? አዎ መልአኩ ሲቀድም ነዋ። አዎ እንዲህ እኮ ነው የሚለው፣ እስመ ለመላእክቱ ይእዝዞሙ በእንቲአከ፣ መላእክቱን ስላንተ ያዛቸዋል። ጠላት ያስቀመጠው ድንጋይ እንዳይጥልሽ ሚካኤል ታዞልሽ ነዋ። መውጫ መግቢያሽ ላይ የተቆፈረው ጉድጓድ የተደፈነው ገብርኤል ተልኮልሽ ነዋ። የሚያስመልጥ መልአክ። ከዛ ጴጥሮስ ዝም ብሎ መልአኩን መከተል ጀመረ። ማንን መከተል ጀመረ? መልአኩን። አንዳንድ ሰዎች ተከተለኝ ይላሉ። ተከተለኝ የሚለው ሚካኤል ጴጥሮስን ነው። እየሰማችሁ ነው? ጴጥሮስ ሚካኤልን አይደለም። ቅደምልኝ በሉ እስኪ እናንተ፣ የጠላት እንቅፋት እንዳይመታን ቅደምልን በሉት። የተቆፈረው ጉድጓድ ውስጥ እንዳልወድቅ ቅደምልን በሉት። በጠላት ሰንሰለት እንዳልታነቅ ቅደምልን በሉት። እሱ ሲቀድም ወጥታችሁ ትገባላችሁ። እሱ ሲቀድም ተኝታችሁ ትነሳላችሁ። ቀደመ፣ ይዞት መውጣት ጀመረ። በሮቹ ሁሉ ይከፈታሉ። ወታደሮቹ አይናቸው እያየ፣ ጠላት አይኑ እያየ ሚካኤል አንቺን ያስመልጥሻል። ደስ ይበልሽ። ጠላት አይኑ እያየ ገብርኤል አንተን ያስመልጣል። በቃ ጠላት እያየ፣ ወታደር እያለ፣ ጦርና ጋሻ የያዙ ሰዎች ወዴት ነው የምትወጡት አይሉ። ለምንድን ነው አትሉ። ማን ነው ያዘዘው? የሚያስመልጠው ኃያሉ ጌታ ነዋ። የጴጥሮስ ጌታ፣ የናዝሬቱ ኢየሱስ፣ የታመነው ተስፋ የሚያስመልጥ ነው። የሚያስመልጥ ነው መድኃኔዓለም ዛሬም ያስመልጠናል። እኛ ከማናውቀው እሱ ከሚያውቀው ያስመልጠን ኢየሱስ። እና ጴጥሮስ የመጨረሻው በር ላይ ደረሰ። የሰማችሁ ነው። የመጨረሻ በመሰላችሁ ምሽታችሁ ላይ ደረስላችሁ። የመጨረሻው በር ትልቅ ነው። የብረት በር ነው። መዝጊያው ግጥም ብሎ የተዘጋ ነው። መልአኩ ከጴጥሮስ ጋር መጣና ሲቆም ሐዋርያት ሥራ ምዕራፍ 12 ላይ እንዲህ ይላል። እናንተ ከኔ ጋር በሉ፣ በሩ በሉ አውቆ ተከፈተላቸው ይላል። ክብር ለመድኃኔዓለም። ራሱ በሩ አውቆ። ታውቃላችሁ፣ በጣም ዘመናዊ sensor ያላቸው የተገጠመላቸው በሮች እንዲህ በእጃችን አንገፋቸው ማለት በሩ ጋር ስንደርስ በሩ ምን ይላል? በዛ ዘመን የነበረው sensor ያልተገጠመለት በር፣ በሩ የተዘጋው ሚካኤልን ሲያይ ተከፈተ። ዛሬ የተዘጋብሽን ነገር መልአኩ ሲልክ ወደ ሕይወቱ ይከፈትልሃል። ዛሬ የተዘጋውን ሁሉ ማን ይከፍተዋል? በሩ አውቆ ምን አለላቸው? ምን አለላቸው? በዘመነ ሰማዕታት አንድ ፈላስፋ ነበረ። ይሄ ፈላስፋ ቢላሞን የሚባል ፈላስፋ ነው። ታሪኩን አጠር አድርጌ እነግራችኋለሁ። ይሄ ቢላሞን ከፍልስፍናው ጓደኛው ቄስ ስለነበረ በክርስቶስ አመነ። በማን አመነ? በክርስቶስ አመነና አንድ ቀን ቅዱስ መጽሐፍ እያገላበጠ ሲያነብ እንዲህ የሚል ቃል አየ። ሰው ዓለም ሁሉ ቢገዛ ነፍሱን ቢያጎድል ምን ይረባዋል? ሰው ዘላለማዊ ሕይወቱን ጥያቄ ውስጥ ከቶ ዓለምና መላውን ይኸው አዳማ ለእናንተ ተሰጥታለች ብትባሉ እርካታ አለው ሰው? ንገሩኛ። የለውም። ስለዚህ ምን ይረባኛል ብሎ በስተርጅና ያገኘውን ጌታ ወዶ አፍቅሮ መነነና ወደ በረሃ ሄደ፣ የአባቶቹን በረከት ሊቀበል። በዛ በመነነበት ገዳም ውስጥ ወንጌል ተማረ። የተማረውን ወንጌል በዓለም ውስጥ እንዴት እንዳሳለፈ፣ ከዓለማዊ ጥሪ እግዚአብሔር እንዴት ባለ ጥሪ መንፈሳዊ ጥሪ እንደጠራው ለሕዝብ ሁሉ ወንጌል የሚያስተምር አባት ሆነ። መነኮሰና አባ ቢላሞን ተባለ። አንድ ቀን እንዲህ ለተሰበሰበ ሕዝብ ወንጌል እየሰበከ እያለ ከሕዝብ መካከል ዓይነ ስውር የነበረ ሰው ነበረ። ምን የነበረ ሰው? አባቴ አለ ተነሳና፣ ዓይኖቼ በአንተ ጌታ በኢየሱስ ክርስቶስ እንደሚከፈቱ አምናለሁ አለ። በማን? እና ቃል ተናገርና በጌታ በኢየሱስ ክርስቶስ ዓይኖቼ ይከፈቱ ጸልይልኝ አለ። አሁን እኔ እንደዛ ባደርግ ዛሬ አይበለውና ይበለውና አይበለውና እንደው አንድ ተአምር ብሰራ እግዚአብሔርም የልቤን ስለሚያውቅ አያደርግልኝም፣ እኔም አልጠይቀውም። አሁን ከዚህ ግቢ ታስወጡኛላችሁ? ይኸው መላከ ሰላምን ነፍስ ውጪ ነፍስ በቃ ቢሮ መታችሁ የምታስቸግሩ አንቱ እንዲህ እንደው ታላቅ ፈዋሽ አባት የሚለው አያስወጡኝም፣ አያስገቡኝም። ታውቃለህ። ዛሬ ሁለት ካሜራ ይቻለው 70 ካሜራ ይመጣል። መከራዬን የምታበሉ እና እግዚአብሔር ይፈውሰን። በጣም የሚደንቅ እኮ ነው። አባ ቢላሞን ፈተና ነው። አሁን እንደዚህ ከዚህ መካከል ሰው አንድ ሰው ቢለኝ አዎ ክርስቶስ እኮ ይፈውሳል አታውቅም? እኔ ውስጥ የሙሉ እምነት የለም። አያችሁ፣ ለሰውየው መዳን እኔ ጋር እምነት ያስፈልጋል። አባ ቢላሞን በአንተ ጌታ በኢየሱስ ክርስቶስ ምን እላለሁ? አምናለሁ። ዓይኖቼ እንደሚበሩ እንደሚከፈቱ አምናለሁ ሲለው በኢየሱስ ክርስቶስ ስም አለው። በሉ እስኪ።
በኢየሱስ ክርስቶስ ስም
ዓይኖች ይከፈቱ አለ። በማን ስም? በእጁ አልዳሰሰውም። ሄዶ ራስ እጁን ጭኖ በአንብሮተ አልጸለየለትም። በዛች ቅጽበት ዓይኑ ላይ የጋረደው መጋረጃ የሆነበት ነገር ወደቀለት። ዓይኖቼ በኢየሱስ ክርስቶስ ተከፈቱ አለ። በማን ስም? ጉባኤውን ሙሉ እየዞረ የአባ ቢላሞን አምላክ ዓይኔን አበራ አለ። የተክለ ሃይማኖት አምላክ ዓይናችንን ያብራ። የገብረ መንፈስ ቅዱስ አምላክ ዓይናችንን ያብራ። የዘርአ ብሩክ አምላክ ዓይናችንን ያብራ። አዎ፣ የቅዱሳን አምላክ ዓይኖቻችንን ያብራል። አዎ። ከዛ በኋላ አባ ቢላሞን ሕዝቡ ሁሉ በደስታ እልል ሲል ከአትሮንሱ ላይ መጽሐፍ ቅዱሱን ይዞ ሰዎች ሳያዩት ወደ በረሃ ሸሸ። ወደ ሸሸ። እኔ ብሆንማ አልሸሻም እንዴ፣ አራት በእኔ ነኝ ምናምን እያልኩ interview የሚያደርገኝ ሰው ካለ እኔ ነኝ፣ በቃ ራሴ እገልጣለሁ። አትርፍ፣ ዓይን ያበራሁት እኔ ነኝ እያልኩ እንዴ ሆ። አባቶቻችን እንደዚህ ይሸሹ ነበረ። ምናቸውን ለማቆየት? ጸጋቸው። ጭብጨባ ይጥላል። ምን ይጥላል? ጭብጨባ ምን ይላል? ይጥላል። ጭብጨባው የሚገባው ለኢየሱስ ክርስቶስ፣ አምልኮ የሚገባው፣ ውዳሴ የሚገባው፣ ግናይ የሚገባው፣ ምስጋና የሚገባው ክርስቶስ ሆኖ ቆመው የክርስቶስን ምስጋና የሚቀበሉ የሚወደሱ ሰዎች አይሻገሩም። ይሻገራሉ? እኔ አይደለሁም ጌታዬ ነው። ክብሩ ለማን ይሰጥ ይባላል? እኔ ልደበቅ ማን ይታይ ይባላል? እንደዛ ሲሆን ጸጋው እየጨመረ ይሄዳል። መሰንበትም ይቻላል። አዎ። እና አባ ቢላሞን ጠፉ። ንጉሡ ሰማ። ዓይን ያበራ በዘመኔ አላየሁኝም፣ አምጡልኝ ፈልጋችሁ ብሎ ወታደር ላከ። ከነበረበት ከተደበቀበት ዋሻ አባ ቢላሞን ይዘው ንጉሡ ፊት ለፊት አቀረቡት። ዓይን ያበራው አንተ ነህ ሲሉት የኔ ጌታ ኢየሱስ ነው አለ። ማን ነው አለ? የኔ ጌታ መድኃኔዓለም ነው፣ አማኑኤል ነው አለ። እንዴት ያንተ ጌታ ኢየሱስ ዓይን ያበራል ብሎ ወደ እስር ቤት ውስጥ እንዲጣል ፈረደበት። ማ ስለሚለው ስም ወደ እስር ቤት ጣሉት። ዓይን አጥፍተው የታሰሩ ካሉ ከእስር ቤት ፍቷቸው ብሎ አዘዘ። እዛ ዓይን አጥፍተው የታሰሩትን ዓለም ፈታች። ዓይን ያበራውን ደግሞ ምን አደረገች? አሰረች። ከዓለም ምን ትጠብቂያለሽ ታዲያ? ለአንገትሽ ሐብል እንዳትጠብቂ ከዚች ዓለም። የአንበሳ ቆዳ አልብሳ ዘፍና የሾመች ዓለም የውሻ ቆዳ አልብሳ ታዋርዳለች። አይደለም? እና ንጉሱ እስር ቤት ጣለው። እስር ቤት ቆሞ የአባቶቼ የሐዋርያት አምላክ፣ የአባቶቼ የሰማዕታት ጌታ፣ የእነሱ የአባቶቼን በረከት ለእኔ በአንተ ስም መከራ እንድቀበል ፈቃድ ሆኗልና ጌታ ሆይ አመሰግናለሁ ብሎ ጸሎት ማድረግ ጀመረ። ሌሊቱን ሲጸልይ ስለተቀበለው መከራ መከራውን እንደ ሙሉ ደስታ ቆጥሮት ሲደሰት ሌሊቱን አደረ። ንጉሱ መጣና በል እኔ እናንተ ከእስር ቤት ምፈታክ ክርስቶስ የሚለውን አምላክ ስትክደው ነው አለ። የታመነ ምስክር ምን አይልም? ምን አይልም? እውነቱን ስለማን መናገር አለበት? አቤት፣ ኢየሱስ ክርስቶስ ይታመናል እንጂ አይካድም። ጌታ ነው፣ አምላክ ነው፣ ንጉሥ ነው። ዓለም ሳይፈጠር የነበረ መድኃኒት ነው። ዓለምንም አሳልፎ ለብቻው በንግሥና ማማ የሚኖር አልፋና ኦሜጋ ፊተኛውና ኋለኛው ኢየሱስ ክርስቶስ ለዘላለም አምላክ ነው። ለዘላለም አመልከዋለሁ፣ ለዘላለም ሰግድለታለሁ። ይሄንን ሐሳብ ተው የሚለኝ ሰው አንገቴን እሰጥለታለሁ ለዚህ ጌታ ብሎ የመጨረሻውን ቃል ተናገረ። ንጉሡ እንደዚህ አደረገ። እንግዲያውስ ነፍስ አጥፍተው፣ ሰማችሁኛል? ነፍስ አጥፍተው ከተፈረደባቸው፣ የሞት ፍርድ ከተፈረደባቸው ሰዎች ጋር ስቀሉትና ይሞት ብሎ ፈረደበት። በስቅላት እንዲሞት። በስቅላት የሚሞቱት ደግሞ ከከተማ ውጭ ባለ ኮረብታማ ስፍራ ነበርና 58 ወታደሮች አባ ቢላሞንን ይዞ ወደሚሰቀልበት ቦታ ደረሱት። እዛ ተራራው ላይ ደረሰና ገመዱ ተዘጋጅቷል፣ የሚወጣበት መሰላል ተዘጋጅቷል። አንድ ደቂቃ እንደ ባህላችን ሰጥተንሃል። ማልቀስም ከሆነ መሳቅም ከሆነ መጮህም ከሆነ ኑዛዜም ከሆነ ጸሎትም ከሆነ አሉት። እሱ ግን አንዷን ደቂቃ ተጠቀመና ወደ ንጉሱ ከተማ ወደ መድኃኔዓለም አዳራሽ አንጋጠጠ። ያላችሁ ጥቂት ደቂቃ ነው ብትባሉ ይችን ሌሊት አታልፉም ብሎ ሰዎች ቤተ ዘመድ በስልክ እየተደዋወለ ነጭ ነጠላቸውን ኦሞ እየነከሩ ቢያድሩ፣ ቤተሰብ እየተሰበሰበ ጤፍ እያስፈጩ ንፍሮ እያነፈሩ ቢዘጋጁ ለሞታችሁ ማን ካልፈቀደ ያችን ቀን ደርሶ ማን ያሳልፋታል? ሞታችሁን በሕይወት ማን ይቀይራል? የሞታችሁን ደብዳቤ ማን ይቀይራል? አንድ ደቂቃ ሰጡት። በአንድ ደቂቃ ማን ስራ አለው? ንገሩኝ፣ ግድ የላችሁም። በአንድ ደቂቃ ውስጥ ማን ስራ አለው? አንድ ደቂቃ ሲሉት ወደ ንጉሱ ከተማ እንዲህ አለ፣ መድኃኔዓለም ሆይ ወደ አንተ ልመጣ ነው አለው። ወደ ማ? ደስተኛ ነኝ፣ አንተን አምኜ በመሞቴ፣ አንተን በማግኘቴ ደስተኛ ነኝ። ጌታ ሆይ እንዴት ያለ ክብር የምትሰጠኝ፣ እንዴት ያለውን መንግስት ነው የምታወርሰኝ፣ ብቻ በመንግስት ስመጣ ተቀበለኝ ብሎ ሲጸልይ በነጎድጓድና በመብረቅ ድምፅ የሚያስፈራ ድምፅ መጣና ወዳጄ ቢላሞን የሚል ድምፅ ተሰማ። በመከራችሁ ሰዓት መድኃኔዓለም ወዳጆቼ ይበላችሁ። አሁን ወዳጄ ሲል 58ቱ ወታደሮች ጦርና ጋሻቸውን ለቀው ወደቁ። አባ ቢላሞን ግን ጸና። እየሰማችሁ ነው። እሳት በላይ ለአማጽያን፣ ስሙን ለሚክዱ ለአመፀኞችና የሚባላ ስም ነው የክርስቶስ ስም። ድምፁን ሰምተው መቆም አይችሉም፣ ወደቁ። የሚያምነው ቢላሞንን ግን አጽንቶ አቆመው። ከዛ ከውድቀታቸው ጦራቸው እዛ ጋሻቸው እዛ ከራሳቸውን አዋራቸውን እያራገፉ ትቢያቸውን እያራገፉ ሲነሱ ቢላሞን የሰማነው ድምፅ የማን ነው ሲሉት የምሞትለት ጌታ የማን ነው አለ። እውነተኛ ምስክር ምን አይልም አሉት። ስለዚህ የኔ ጌታ እውነተኛ ነው፣ ይኸው ድምፁን አሰማኝ ሲሉ እባክህን አንተ ሳትሞት በአንተ ጌታ እንድናምን እርዳን አሉት። ሊገድሉ የነበሩትን 58 ወታደሮች ክርስቶስ በአንድ በፍቅር ቃል ማረካቸው። ክብር ለስሙ ይሁን። ከዛ በኋላ 58 ወታደሮችን በኢየሱስ ክርስቶስ አሳምኖ አስተምሮ ካጠመቃቸው በኋላ ንጉሱ ከሌላ ወታደር ጋር ሲደርስ ጦርና ጋሻቸውን ለቀው ትምህርተ መስቀል አድርገው ከጌታዬ ፍቅር የሚለየኝ ማነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው? መከራ፣ ችግር፣ ስቃይ ወይስ መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ መከራ ፍቅር ማን ይለየናል እያሉ ሲያመሰግኑ ንጉሱ የምሰማውማ ምትሃት ነው፣ የክርስቲያኖች አምላክ ይሄንን አድርጓል አሉ። አበደ ንጉሱ፣ ቀወሰ ንጉሱ። መጣና የማየው ምንድን ነው ሲላቸው አሁን ሰባኪው ቢላሞን መሆኑ ቀረና 58 ወታደሮች ወደ ንጉሳቸው ዞሩና በጌታዬ በመድኃኒቴ በኢየሱስ ክርስቶስ እመን፣ በእኛ አምላክ እመን፣ የዘላለም ሕይወት ታገኛለህ። ያለ ክርስቶስ ሕይወት ጨለማ ነው፣ በጨለማ ነው ያለው፣ ወደሚደነቅ ብርሃን ውጣ። በልጁ የሚያምን የዘላለም ሕይወት አለው፣ የማያምን ግን አሁን ተፈርዶበታል ይላል ቃሉ ብለው ሰበኩት። በዚህ ሰዓት ንጉሱ ተበሳጭቶ 58ቱን ወታደሮች አንገታችሁን በሰይፍ ብዬ ቆርጬ እገላችኋለሁ ሲል የታመነ ምስክር አይዋሽም፣ አንገታችንን ለክርስቶስ እንሰጠዋለን ብለው ከአባ ቢላሞን ጋር 59ኙም ስለ ክርስቶስ ፍቅር ሰማዕት ሆነዋል። ስለዚህ የታመነ ምስክር ምን አይልም? የታመነ ምስክር ምን አይልም? እስከ መጨረሻው ድረስ ይሄንን ጌታ ተጣብቀነው ተደግፈንበት እየተማጸንነው በቤቱ እንድንኖር ሥላሴ ይፍቀድልን። የበደለ ይካስ፣ የቀማ ይመልስ፣ የተጣላ ይታረቅ። ስጋውና ደሙን በልተን ዘላለም በቤቱ ለመኖር ሥላሴ ይፍቀድልን።